አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ቀዳማዊ ኃይለ ሥላሴ ፊት የባሕሩ ንጉሥ እየፎከረ ነው፣ እያስፎከረ ነው፣ እያሰገደ ነው። የመርከቢቱን የበረንዳ ወለል የሞሉት የባሕር ላይ ወንበዴ የሚመስሉት የባሕሩ ንጉሥ ተከታዮች በመርከበኞቹ በአንዳንዶች መሃል ሲንጎራደዱ ቆይተው በድንገት አንድ የመርከበኞች የደንብ ልብስ የለበሰ የመርከቢቱን ባልደረባ አንጠልጥለው ወደ ባሕሩ ንጉሥና ነጭ ገዋን የለበሰው ሐኪም ፊት አቀረቡት። የባሕሩ ንጉሥ መርምረው ሲል አዘዘ። ዶክተሩም ነጭ መነጽሩን አድርጎ በያዘው መዶሻ ጉልበቱን መታ መታ አደረገ። አስተኙት ሲልም አዘዘ። ደረቱን የመመርመሪያ መሳሪያውን አውጥቶ ከመረመረው በኋላ ንጉሥ ሆይ አፈር አፈር ይሸታል፣ በእርሷም ምክንያት ተንገላትቻለሁ የሚል ቂም ይዟል ሲል ተናገረ። ለቂሙ 1 ሊትር ኮሶ በርበሬ፣ አፈር አፈር የሚሸተው ገላው በ2 ባልዲ ውሃ እንዲጠመቅና እንዲታጠብ ብሎ ዶክተሩ አዘዘ። የባሕሩ ንጉሥ ወታደሮች በመርከበኛው ላይ የታዘዙትን ፈጸሙ። መርከበኛው በውሃ ሲጠመቅ ሲንፈራገጥ ያዩ ተመልካቾች ድርጊቱ አስቋቸው ነበር። ተሻለው ሲል የባሕሩ ንጉሥ ጠየቀ። በፍጹም አልተሻለውም፣ ካፈር ቢነጻም ቂሙን አልተውም አለ ዶክተሩ። ወስዳችሁት ወደ ባሕር ጣሉት ሲል የባሕሩ ንጉሥ አዘዘ። ይህን ጊዜ በተወሰነ መልኩ ዘና ብሎ የነበረው ተመልካች በጭንቀትና በተቃውሞ ድምፅ ማሰማት፣ ገሚሱም አቤት ጉድ ከዚህ ነገር አውጣኝ ሲል ፈጣሪውን ይማጸን ነበር። የባሕሩ ንጉሥ ዘና ብሎ ሁሉንም ዓይኑን እያጉረጠረጠ ሲመለከት ቆይቶ ወታደሮቹ እዚህ የሚታየኝን አምጣው ሲል አዘዘ። ጃንሆይና ሌሎች የክብር ተከታዮቻቸው ደግሞ አሁን የትኛውን መርከበኛ ይሆን የፈረደበት እያሉ የባሕሩን ንጉሥ ወታደሮቹን አዘናግተው ከጃንሆይ አጃቢዎች አንዱ የሆነውን ኮሎኔል አፈፍ አድርገው በቁጥጥር ስር አዋሏቸው። የባሕሩ ንጉሥ መርምረው ሲል አዘዘ። እንዴት ነው ጤናው ሲል ዶክተሩ አፈር አፈር ይሸታሉ፣ ቂም የላቸውም ሲል መለሰ። መድኃኒቱ ምንድን ነው ሲል ጠየቀ የባሕሩ ንጉሥ። ዶክተሩ ጥምቀት ተጠምቆ ከአፈር ማላቀቅ ሲል መለሰ። ወዲያው የባሕሩ ንጉሥ ወታደሮች ኮሎኔሉን አጋድመው በጨው ውሃ ከነልብሳቸው በብሩሽና በመጥረጊያ እያሹ አጠመቋቸው። ኮሎኔሉ ኧረ በፀሐዩ ንጉሥ እያሉ ቢማጸኑም የሚሰማቸው አልነበረም። የባሕሩ ንጉሥ ግን እኔም የሰባቱ ባሕር የፀሐይና የጨረቃ ንጉሥ ነኝ ሲል ደነፋ። ድርጊቱ የኮሎኔሉ መፍጨርጨር ተመልካቹን በሙሉ በሳቅ ያንፈቀፈቀ ነበር። በተለይ ግርማዊ ጃንሆይ እግራቸውን እያነሱ ወለል እየደበደቡ ከመሳቃቸው ብዛት ዓይኖቻቸው እምባ እንዲያፈሱ ያደረገ ትዕይንት ነበር። የባሕሩ ንጉሥ ያችን ውሻ አምጡልኝ ሲል አዘዘ። በወቅቱ የጃንሆይ ውሻ ሉሉ ጠባቂዋ በጀነራሉ ጭን ላይ ተቀምጣ ነበር። የባሕሩ ንጉሥ ወታደሮች እንዳይወስዱባቸው ጥብቅ አድርገው አቅፈው ሲይዟት ሲያዩ ተመልካቹ በሙሉ በሳቅ አስካካ። የባሕሩ ንጉሥ ውሻዋን ትታችሁ ለተቀመጡት ሰዎች ነፃ መሆናቸውን ማረጋገጫ የምስክር ወረቀት ይዘጋጅ ሲል አዘዘ። በዚህ ጊዜ የጥሩምባ፣ የእንቢልታ፣ የከበሮ ድምፅ አካባቢውን አናወጠው። የባሕሩ ንጉሥ ወታደሮችም በዝምታ በመርከቢቱ በረንዳ ላይ መንጎራደዳቸውን ቀጥለው ነበር። ከእኩለ ሰዓት በኋላ ኮሎኔሉ በመርከቡ laundry ታጥቦና ደርቆ ተተኩሶ የተዘጋጀ ልብሳቸውን ለብሰው ቀደም ሲል እንደነበሩት ከጃንሆይ አጠገብ ሲቆሙ ጃንሆይ በደስታና በፈገግታ ነበር የተቀበሏቸው። የባሕሩ ንጉሥ ባሕርን ያቋረጡ የምድር ወገብ የተሻጋሪ መርከበኛ መሆናቸውን ማረጋገጫ ሰርተፍኬት ለከርሞ እንዲሰጥ አደረገ። ሥነ ሥርዓቱም ተጠናቀቀ። ይህ የባሕሩ ንጉሥ እንዳለበት አሜሪካውያን በእንግሊዝ አፍ King of the Seven Seas ብለው ሲጠሩት፣ ሮማውያን ደግሞ God of the Sea ወይም የባሕር አምላክ ብለው ይጠሩታል። በእኛም አገር የባሕሩ ንጉሥ በጃንሆይ ጊዜ እንዲህ አይነት ትዕይንት ያሳይ ነበር። ውቅያኖሱን ያቀዘቅዝ ነበር። የባሕሩ ንጉሥ ታሪኩ እጅግ አስገራሚ ነው። ወደፊትም ስለ ባሕሩ ንጉሥ የተለያዩ ታሪኮችን ማቅረባችንን እንቀጥላለን። ውድ ቤተሰቦቻችን ስለ አብሮነታችሁ ከልብ እናመሰግናለን። እናንተም የእኛ ንጉሥ ናችሁ። እስቲ ለንግሥናችሁ አስተያየታችሁን አስቀምጡ። ለነበረን ጊዜ ሁሉ ከልብ እናመሰግናለን። ወደፊትም የተለያዩ ታሪኮችን ማቅረባችን እንቀጥላለን። ከልብ እናመሰግናለን። ይኸው ባርኔጣችን አውልቀናል። እናመሰግናለን።
አዲስ 1879።